ይህ ባላገሩ ምርጥ ነው። እንደምንቆያችሁ እሁድ ሆኖ መጣን። በ8 ሰዓት ምሽት 4 ሰዓት ላይም በድጋሚ አለን። ሳታዩ ለቀራችሁ፣ በዘመድ ጥየቃው መንገድ ላይ ያዛችሁ አረፍ ብላችሁ ምሽቱን እንድታዩት በዩቲዩብና በፌስቡክም እንደዚሁ ለዘወትሩ የሀገር ልጆች በውጭ ሀገር ላላችሁ እንደዚሁም በሀገር ውስጥ ኖራችሁ ደግሞ ለማጣጣም ለምትፈልጉ እናስቀምጠዋለን። ለዛሬም ባላገሩ ምርጥ ከሶስተኛው ዙር ተወዳዳሪዎች ጋር ተገናኝቷል። የተለየ ነገር የምናይበት ነው መቼም ሶስተኛው ዙር ውድድር። የሁለተኛው ዙር ውድድራቸው ጥሩ ውጤት ያላሳዩ፣ ትንሽ ዝቅ ያለ አቀራረብ የነበራቸው፣ የበለጠ በእልህ የመጡበት፣ እንግዲህ አንዳንዶቹ ደግሞ አይ ረተናል ከዚህ በኋላ ሲሉ ሲዘናጉ ደግሞ ትንሽ ዝቅም ያሉበት የተለያየ ክስተት የምናይበት ውድድራችን ለዛሬም ከዳኞች ጋር አረጋኸኝ ወራሽ፣ ሱልጣን ኑሪ ሶፊና አብርሃም ወልዴ በተለመደ ጨዋታቸውና ወዛቸው ከነለዛቸው ቀርበዋል። እሱ እንድትከታተሉ እንጋብዛችኋለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰሯል ከልብ እንደ ንብ እያለ ይሄንን ወዝና ለዛ ያለው ፕሮግራም አብሮን ይሰራል፣ አብሮን ይከርማል። እሱ እናመሰግናለን። ሌሎቻችሁም ደግሞ እንድትመጡ እየጋበዝናችሁ ነው። የውድድር ነገር ከጊዜ ጊዜ እየፈጠነ እየደመቀ ይሄዳልና በዚህ ፍጥነት ውስጥ አብረናችሁ ልንጓዝ እንፈልጋለን። ለሚያውቁንም ወይም እንዲያውቁን ለምንፈልጋቸው ደግሞ መድረስ እንፈልጋለን የምትሉ ድርጅቶች በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት 14ኛ ፎቅ እየመጣችሁ መነጋገር ትችላላችሁ። እንደዚሁም በስልክ ቁጥሮቻችን ደውሉልን። ለደስታ ያልነውን ተፈጥሮ በየሰው ጉሮሮ ያስቀመጠችውን ድንቅ ነገር ደግሞ በባላገሩ ምርጥ ውድድር እንድንቋደስ እነሆ።
ኢየሩስ እንዴት ነሽ?
እግዚአብሔር ይመስገን አለሁ፣ ደህና ነኝ።
ሰላም ነሽ ወይ? አንደኛ ዙር ላይ ቢጫ፣ ሁለተኛም ላይ ቢጫ አይደል?
አዎ።
ስለዚህ ዛሬ አረንጓዴ ለብሰሽ መጣሽ። ራስሽ አስበሽበት ነው? የአረንጓዴው ናፍቆት ነው?
አዎ ናፈቀኝ።
እና እሺ፣ በጣም ቆንጆ አለባበስ ነው። በጣም ደስ ይላል። እንግዲህ እመኛለሁ ደግሞ የሰራሽው ስራ እንደዛው እንዳለባበሱ በደንብ እንደሚሆን ተስፋ አድርጋለሁ። ቆንጆ አድርገሽ አቅርቢ። ውስጥ የማንን ነው ዘፈን?
የሂሩት።
የሂሩትን። የሂሩት ምንን?
ሎጋ ቁመናው።
እሺ ጥሩ። እና ከውዝዋዜው ጋር ነው አይደል?
አዎ።
እሺ።
ሎጋ ቁመናው ተስተካክሎ ፍቅሩ የሚስብ አይኗ ባብሎ ጸባይ ከውበት የተካነው ላቀራረቡ ስንከን የለው። ኧረ እንዴት አርጎ ነው የሰራው? ኧረ እንዴት አርጎ ነው የሰራው? ሸጋ አፈጣጠሩ ልጁ የቁመናው ሲደክምበት አድሮ ሲደክምበት አድሮ የዋለ ሲሰራው ደግሞ ንግግሩ ረጋ ባለ አንደበት ባይኑ ስልምልምታ ባይኑ ስልምልምታ ፈገግታ አክሎበት አፈር ካንገቱ ደግሞ ሰበር ረጋ ያለ ጠንበለል ቀብረር አቤት የውበቱ ማይን ነገር እንዲያው የሆነ ነፍስ ነገር አያፈጣጠር ቆንጆ የሚያምር አያፈጣጠር ቆንጆ የሚያምር።
እሺ ኢየሩስ ቆንጆ ነው። ጥሩ ጥሩ ነገሮች ከብዙ ስህተቶች ጋር ከስህተቶች ጋር አብሮ ተቀላቅሎ የመጣ ነገር የለም። ጥሩ ነገር በቃ አቀራረብሽ እንደሱ ለማቅረብ የፈለግሽው ነገር መግፋት መፈለግሽ ጥሩ ነው። ጉልበቱ ማድረግ አንዳንድ ቦታ ላይ በጣም በሚያምር ሁኔታ የሂሩት ላይ ያሉት ቅላጼዎች ነገሮች አሉ፣ የሚመጡ ነገሮች ደስ የሚል ቅላጼው ራሱ ነው የምልሽ። እሱ ቅላጼው ሲመጣ ድምፅሽም ራሱ ወደዛ ነገር የሄደ ይመስላልና እሱ ነገር አለ። ግን ሲወጣ ገፋ ስታደርጊ pitch ትለቂያለሽ። እየገፋሽ ሌላ እንትን ውስጥ ነው የምትገቢው። እንደሱ ሲሆን የመዋዠቅ ነገር ቅኝት ውስጥ የመዋዠቅ ነገሮች እሱ መቆጣጠር ያስፈልጋል። በቃ ጆሮ የሚፈልገው እዚህ ላይ ነው። ተቆጣጥሮ መስራት ይፈልጋል። ስትነሺ በጣም ደስ የሚል ነበር መጀመሪያ ላይ ስትነሺ መጀመሪያው። ከዛ ወዲያው መጀመሪያው ምንድን ነው የሚለው ግጥሙ?
ሎጋ ቁመናው ተስተካክሎ ፍቅሩ የሚስብ አይኗ ባብሎ ጸባይ ከውበት የተካነ
ልክ እዚህ ጋር አይሽ ልክ ስትወጪ ገፋ ታደርጊያለሽ፣ ሌላ እንትን ጋር ወደ ሌላ key ትሄጃለሽ እና እሱ ነው በቃ ያንቺ አሁን ስህተት ጆሮ ላይ ነው። እሱን መቆጣጠር ነው። ጉልበት መኖሩ ደስ ይላል። ብዙ ነገሮቹ ደስ የሚሉ ነገሮች አሉ። ማጥናት ነው እንጂ የሚኖርብሽ ጥሩ ነገር መስራት የምትችይ እንደሆነ ደግሞ ያሳያል። ግን ጥናት በደንብ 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 ይፈልጋል ድምፅሽ። እንደዚህ አይነት ስህተቶች መኖር የለባቸው ማለት አስቸጋሪ ነው የሚሆነው። እንግዲህ ምናልባት ከሙዚቃ ጋር እያጠናሽ ስትሄጂ ምናልባት ሙዚቃ እየመለሰሽ ያስተካክልሽ ካልሆነ ልክ ስትሄጂ ምናምን ዘልዬ ሁሉ ሊይዝሽ ነገር ድምፅ ሲገፋ እንደሱ ነገር ነው የሚያስመኘው እና ጥንቃቄ የሚፈልግ ድምፅ።
ኢየሩስ ቆንጆ ነው። ደስ የሚል አቀራረብ፣ ለአይን ሲታይ የሚያዝናና በደንብ የሚይዝ ሰውን የሚይዝ አይነት ጥሩ የሆነ እይታ ያለው ደስ ይላል። Art እንደዚህ ሲሆን ደስ ይላል። ቆንጆ ነው። ግን ያው ሙያዊ የሆኑ ነገሮች ደግሞ አሉት፣ ችግሮች አሉ። በተቻለሽ መጠን ያህል ያለ የሌለ አቅምሽን ተጠቅመሽ ለማውጣት የሆነ የሞከርሽው ነገር ይታያል። በተለይ አሁን መጨረሻው ላይ በዛው ብትቀጥይ በቃ ልትወድቂ ሁላ ትችይ ነበር። የትንፋሽ እንትኑ በጣም እየተፈታተነሽ ነበረ። ለዛም ነው የቆረጥሽው። የትንፋሽ አያይዝ ላይ ስራ ይፈልጋል በደንብ እሱ ላይ በተለይ በደንብ የትንፋሽ አጠቃቀም ስራ ይፈልጋል። እሱ ነው ሲያስጨንቅሽ የነበረው። Key shift የሚያደርግ የሚመስለውም ወደዛ ትንሽ ገፋ የሚያደርገው የነበረውም ነገር እዛ ጋ ነው የሚያያዘው። እሱ እንደ ችግር አይቻለው። ሌላው rhythm፣ በእጅሽ የያዝሽው rhythm እና የምትዘፍኚው የተለያየ ነው። እሱ በጣም ላንቺም ታውቆሻል። የሆነ ሰዓት ላይ ራሱ በቃ ተውሽው ይሻላል። እንደሱ በደንብ rhythm ውስጥ ገብተሽ በልብ መሆን አለበት። Rhythm ኡም ራሱ በልብ መሆን አለበት። እሱ ቢሆን ጥሩ ነው። ጥረቱ አለ። እንደዚህ አሁን ተጨንቀሽ የመጣሽው ነገር ያሳዝናል። ማለት ሙያዊ ነገሩም ደግሞ በሱ ልክ ሆኖ ቢሆን ደስ ይላል። ግን ወደፊት ደግሞ ተስተካክሎ ቢመጡ ደግሞ የተሻለ ነው የሚሆነው። እንደ ውድድር እንደ ሶስተኛ ዙር ትንሽ ወደ ጫማው ይሄዳል።
የቀረብሽበት ነገር በጣም ደስ ብሎኛል። በጣም ቆንጆ ነው። በተለይ በእኛ ውድድር ላይ ያሉ ልጆች ብዙ አስተማሪ ነው የሚሆኑት ብዬ አስባለሁ። በጣም ዝግጅታቸው እንደዚህ ለመድረክ ተዘጋጅቶ ሲመጡ ሰውም ሲያይም እኛም ደስ እያለን ነው የምንሰራው፣ እናንተም ደስ ብሏቸው ነው። ታሪካችሁም ነው ደግሞ በዚህ አጋጣሚ ስለሚተላለፍ በሚዲያ ላይ ስለሚቀመጥ እናንተም ስታዩት ደስ ይላቸዋል። ለዚህ ነው የምንናገረው። ሙያዊው ቅድም የተሰጠው አስተያየት በቃ ደስ የሚል ቀለም አለ፣ ደስ የሚል አዘፋፈን አለ። ጆሮ ላይ መስራት ብቻ ነው ያንቺ ጆሮሽ ላይ መስራት ይፈልጋል። ለምን ከመጀመሪያው ልክ ያንን ተነስተሽ አዝማቹን ብለሽ ላይኛው ላይ ስትሄጂ ልክ ገፋ አድርገሽ ጮክ ብለሽ ለመዝፈን ስትይ ትለቂዋለሽ pitch። እሱ ነው ችግሩ እንጂ በጣም ቆንጆ ነው። ጉልበቱ ምናምኑ ደስ ይላል። ግን እኔ የምስማማበት ሀሳብ ምንድን ነው፣ ሙዚቃ ምናልባት ሲኖር ሊያስር ይችላል። የትም አትሄጂም፣ ከቅኝቱ መውጣት አይቻልም። ምናልባት መሳሪያዎቹ ምናምን ስላሉ እነሱ guide ያደርጋሉ። አንዳንድ ጊዜ ድንጋጤ ወይ ደግሞ excitement ኡ ምናምን ሲመጣ ገፋ ሲደረግ ለቀቅ ያደርጋል እና ጆሮ control ማድረግ ያቅተዋል እና ምናልባት ሙዚቃ ቢኖር ያግዛታል የሚል እምነት ነው ያለኝ።
የሆነ ነገር መሞከር ነገር እንድትሞክር እናድርጋት። ምናልባት
ይሄን ነገር ትተሽ እስቲ ሌላ ነገር እንስማሽ።
የልቤ ልንገርህ አይ የሆዴን ላውጣና የምሞትበትን አይ አላውቀውምና ጠጋ በለኝና አይ ላጫውትህ ሆዴን በሞት ሳልለይህ አይ ሳልይዘው መንገዴን የልቤ ልንገርህ የሆዴን ላውጣና የምሞትበትን አላውቀውምና ጠጋ በለኝና ላጫውትህ የሆዴን በሞት ሳልለይ ሳልይዘው መንገዴን።
ተርፈሻል፣ ተርፈሻል። ምንም ምንም ምክንያቱም ምንድነው በጣም ከባድ ነገሮች በጣም አንቺ ጋር ቀላል የሆኑበት መንገድ ገርሞኛል። ሲወርድ ሲዘጋ አይነት ነገር በጣም ደስ በሚል ነው። ስትነሽ ያልኩሽ ብዙ ጊዜ ሰው ሲነሳ ሳይሆን ሲገፋ ነው ጥሩ የሚሆነው። ያንቺ ደግሞ ተገላብጦሽ ነው። ግን እዚህኛው ላይ በደንብ ተቆጣጥረሸዋል። ያኛውን ዘፈን አሁን ነው ቅርብ ጊዜ ያጠናሽው እኮ፣ በደንብ ዝግጅት የለሽም። ዝም ብሎ የሂሩትን ለማምጣት
ያ ይሄ ሁለተኛ የሰራሁትን ነበር በደንብ የሰራሁትና አሁን ሁለተኛ ላይ የሰራሁትን ማለት ነው።
የምኑን ነበር የሰራሽው? ከዛ ለምን ቀየርሽ?
አዎ፣ ከዛ ታዩ ብለውኝ ነው ሌላ ሰውና ይሄኛውን ስሪ ሲሉኝ ይሄኛውን ሰራ።
ወደ
ብሎ ደስ
ተይ ብለሽ
ወይ ጉድ ተብለኛ አይነት ነው። እና ይሄኛውን በጣም ደስ ይላል። በጣም ሴቶች ላይ የሌለ፣ ብዙ ሴቶች ላይ የሌለ፣ ሲወርድም ራሱ ጉልበት ያለው በደንብ እያንዳንዱ ነገር የሚሰማ ነገር በጣም ደስ የሚል ነገር አለ። ቅድም ያልኩሽም ስትነሺ በጣም ነበር በቃ እንትን ያልኩት እና disappoint ነበር የሆንኩት ቅድም ወደ ሲወጣ መጀመሪያ ሲነሳ በቃ የሚገርም ነገር ልትሰራ ነው ምናምን ብዬ እና እዚህኛው ላይ ጥሩ ነው፣ ግን ጥንቃቄ አሁንም ይፈልጋል። ይህን ዙር ስታልፊ ምናልባት ሶስታችንም የሴቶች ድምፃውያኖች እየሳሱብን የመጣ ነገር አለ። እየመጣ ሲመጣ ትንሽ ሁለተኛ ላይ በጣም ሁለተኛ ዙር ላይ በጣም ብዙ ልጆች ወድቀዋል። ስለዚህ የምንመኘው ራሱ ሶስተኛ ላይ ብዙ ልጆች በደንብ ሰርተው እንዲመጡ ነው እና የማበረታታትም ነገር እሱም ይኖረዋል። ግን ቆንጆ ደግሞ ድምፅም አለሽ። አሁን ይሄኛው ለምሳሌ መጀመሪያ ላይ ሰርተሽው ቢሆን ሳንከራከር የምናሳልፍሽ ነው። አሁነኛው የቅድሙ ደግሞ ጥሩ ነገር ውስጡ ያለ የሆኑ ነገሮች ስለሆነ ነው የተጨነቅ ነው የነበረውና ግን ይሄኛው አትርፎሻል ብዬ አስባለሁ። ሁሉንም ስሜት
ጥሩ ነው። እንደዚህ ተዘጋጅተሽ መተሽ ማንቺ መጣል ስለከበደንም ነው። ደግሞ ውስጥሽም የሆነ አቅም ይታይ ነበር። ዞሮ ዞሮ አረጌ አትርፎሻል።
ስለዚህ በደንብ የሚቀጥለው ዙር ላይ ደግሞ በደንብ ተዘጋጅተሽ መምጣት አለብሽ። ዛሬ ቢጫ ነው ማለት ነው።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታዬን ስንታየን መከራ ሲፈራረቁብን በተራ በተራ ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታዬ ስንታየን መከራ ሲፈራረቁብን በተራ በተራ እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን። ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው።
ድምፅ ጥሩ ነው ሲሰማ የራስ የሆነ ነገር አለ፣ ደስ ይላል። ትንሽ የመመሳሰል ነገሩ ምናምን አለ፣ ክፋት የለውም። ወደፊት ዜማ እየገባ ሲመጣ ወደ ራስ ነገር ትመጣለህ ብዬ አስባለሁ። ግን በዋነኝነት አንተን የጎዳው ሁለት ነገር ነው። አንደኛው ወደ ታች የሚወርደው ነገር በጣም ጠፋና ወደ ላይ ደግሞ ሲወጣ ደግሞ ከመጀመሪያው በተለየ መልኩ ትንሽ ለጆሮ ያዝ የሚያደርግ ነገር። ሁለተኛው የዘፈን ምርጫው ካንተ range ጋር ይሄዳል ብዬ አላስብም። ምክንያቱም ይህንን ሁለት ሙሉ ምናምን ወይም ደግሞ አንድ ከግማሽ አካባቢ መውጣት አለብህ። ያ ካልሆነ አይመጣም ስሜቱ። ምክንያቱም የታችኛው በጣም ወርዷል።
ጋሽ መልካሙ የሰራበትን major አልችልም ለመስራት።
ይሄ ጋሽ መልካሙ የሰራበት major ነው። ምንድን ነው major ኡ? ይሄ አሁን C ላይ ነው። ይቅርታ፣ እንደሱ ከሆነ ይቅርታ። ግን ለጆሮዬ ደግሞ ስሰማው የተሰማኝ ስሜት የታችኛው ላልቶብኛል በጣም።
ግን ልክ ነህ፣ ልክ ነህ እኮ ምንድነው ልክ ነህ ማለቴ የአንድ ሰው ላይ የሰራበት measure ለአንድ ሰው የወረደ ሊሆን ይችላል። ገብቶሃል? እንትን ሊሆን ይችላል። ለጋሽ መልካሙ ባለበት በሱ ራሱ ሁኔታ በሱ በ C ላይ እሱ ላይ በ energy እንዲሰራ ሊሆን ይችላል። C ላይ ሁልጊዜ energy ያለው ማለት አይደለም። ስለዚህ አንተ ላይ ግን የግድ አንተ ዘፋኙ በዘፈነው measure አይደለም መስራትም ያለብህ እኮ፣ እሱን ፈልገህ አይደለም። ያንተ ደግሞ ገፋ ማድረግ ሊፈልግ ይችላል። ያ ማለት መሻል አይደለም። ገብቶሃል? ከ C ወደ D ብትሄድ ተሻሽሎ ማለት አይደለም። ምንም ግንኙነት የለውም። ተፈጥሯዊ ነው። የተፈጥሮ range ላይ ነው ያለው እና ልክ ነህ። ምንም አንድ ቢሆንም ሶፊ የሚለው ነገር ልክ ነው፣ ስሜቱ ነው።
አንድ የምስማማው ነገር ያው አብርሽ ያለውንም ሀሳብ ምስማማው ሀሳብ ነው። አንተ ላይ የመልካሙ ቀለም አልመጣም ማለት ኮፒ አድርገው እያልኩኝ አይደለም። ለዟል ታች ላይ አሁን መልካሙ ላይ ስንሰማው የነበረው ውበት አንተ ጋር አልመጣም፣ በጣም ልዝዝ ብሏል። ስለዚህ ከፍ ማድረግ ይፈልጋል። More ወደ ላይ ሲወጣ ነው ትንሽ ከፈት ያለ ነገር የመጣው። አንድ ማደንቀው ነገር C major መሆኑን እርግጠኛ ሆነህ ስጠይቀው C ነው ሲለኝ ይህም በጣም ነው ያደነኩት። ለዚህም ነው ይቅርታ የጠየቅኩህ። በቃ አሳማኝ ነገር እንደዚህ ሲኖር ይቅርታ ጠይቃለሁ፣ ችግር የለውም። ግን እንትኑ ግን አልመጣም። የታችኛው ላይ አሁን አብርሃም ያነሳው ሀሳብ ትክክል ነው። በቃ ሲሰማ ለጆሮ እንትን አይልም፣ አይዝም፣ ከፍ ማድረግ ይፈልጋል። አቀራረቡ እንደ ሶስተኛ ዙር ትንሽ ዝቅ ብሎብኛል።
ሌላው ያደነኩልህ ምናልባት ላይን ቢረብሽም rhythm ኡን እየጠበክ የሰራህበት ነገር በጣም ደስ ይላል። የዘፈኑ ባህሪ ያው ቅድም እንደተባለው ነው። እታችኛው ወለሉ በጣም ወርዶ ስለሆነ ያ ሲነሳ ያንኛውን ስትዘፍነው ትክክለኛ ያንተን ማንነት ያመጣል፣ የዘፈኑንም ባህሪ ያመጣዋል። በተቻለ መጠን የታችኛው ላይ lower ኡ ላይ በደንብ ቢሰራ ጎልቶ ሊወጣ ይችላል። ያንተም ችሎታ እሱ ነው ያለው። Rhythm አያያዙ ላይ ጥሩ ነው ያለው። የአብርሽን አስተያየት ነው ያለው።
አዎ በቃ ተመሳሳይ ነው። ያሬድ የወረደው ላይ ቅላጼው ላይ ምናምን ትንሽ ጥሩ አልነበረም። ሲወጣ ነው እሱ ላይ ብቻ በደንብ ያጠናህ የሚመስል አይነት ማለት ነው። እና እሱ ነው እንደ ዙር ለእኔም ትንሽ አሁን ባለው ሁኔታ ትንሽ ከባድ ነው።
እሺ፣ የዛሬ ውጤት ከጭብጨባ ጋር ቀይ።
አልተውኩሽም ባይሆንም ምላሽሽ እንዳሰብኩት ሳላይሽ መጣው ፈልጌሽ ካለሽበት ነሽና የማትረሺ የማልከዳሽ አድምቄ ጽፌሽ ከልቤን አልሰርዝሽ በቃኝ እንዳልል አይቆርጥ አንጀቴ አንቺን አፍቅሬ ሳስብ ማጣቴ ዛሬም ወስኜ መቁረጥ ተሳነኝ ባንቺ የሚጨክን አንጀት እኔስ መቻለኝ ሳላይሽ የአምላክ በረከት የኔን ሳላይሽ የጾም ጸሎቴን ዋጋ ሳላይሽ አልተውሽም በዋዛ ሳላይሽ እህል ውሃዬም ሆኗል ካንቺ ጋር ስፈልግሽ ሳስስሽ ኖሬ ስላጣሁሽ ተስፋ አልቆረጥኩም ስጠብቅሽ በናፍቆት ቆሜ እስካይሽ በፍለጋ ሳጣሽ ካዘንኩት ከህሊና የሚብስ ለኔ እንደ ጓጓ አልቀርም ዛሬ ሳላይሽ።
እሺ ዳንኤል ጥሩ ነው፣ ጥሩ ነው። ጉልበቱ ጥሩ ነው። በፊትም የምንልህ እንግዲህ አፋችሁን ክፈቱ ምናምን ብለን ደግሞ አሁን ደግሞ ዝጉ ነገር ልታስብለኝ አይነት ነገር ነው። እንደሱ አሁን ያንተም ደግሞ በቃ እንደተከፈተ ብቻ ሆነ። ገብቶሃል? ገብቶሃል? ምንድነው ዘፈን ላይ በአፍ አከፋፈት ነው መከፈት ያለበት ቦታ አለ፣ መዘጋት ያለበት ቦታ አለ፣ ምላስ የሚጫወተው አለ። ገባ? እዚህ ውስጥ 10 ቁጥር አለ፣ 9 ቁጥር፣ 8 ቁጥር ምናምን የለም፣ አጥቂ ምናምን የሚባለው ሁሉ ነገር እዚህ ውስጥ አለ። ዘፈን ሲዘፈን እነዛ ሁሉ ነገር ሰርተው ነው ምላስ የሆነ ነገር እያደረገ አንዳንድ ጊዜ የሆነ አይነት ድምፅ እንዲወጣ ምላስን እንደዚህ ማንሻፈፍ ሁሉ ይቻላል። ገብቶሃል? እንደሱ አይነት ነገር ከዛ በአፍ አከፋፈት አፍ አከፋፈትንም የተለያየ ቅርጽ በመስጠት ራሱ የዜማው ባህሪዎችን እንትን ማድረግ ይቻላል። እንደሱ ነው። ያንተ እንደሱ አይደለም። ልቅቅ ያለ ዝም ብሎ ያለ ከሚለው ድምፅ ጋር አብሮ የወጣ እንደሱ ነገር ነው የሆነው እና ሁሉም ላይ ደግሞ እንደሱ ነው። ስለዚህ እሱ ነው እንጂ ጉልበቱ አለ፣ ደስ የሚል ድምፅ አለ፣ ከመሃል የምትመጣም የሆነች የሚያምር ነገርም አለ። አጠቃቀም ነገር ይፈልጋል። በተለይ ደግሞ እንደዚህ አይነት ዘፈኖች ሲሰሩ ይሄ ማሸት አንዳንድ ዘፈን ላይ መቆጠብ የሚፈልግ ቦታ አለ። ቁጥብ አድርገው የምታደርገው ነገር አለ፣ ዘግተህ የምትለቀው ነገር አለ። እንደዚህ አይነት ይሄኛው በአንድ ነገር ሆነና የቴክኒክ ነገር ነው እንጂ ቆንጆ ነው ድምጽ፣ በጣም ቆንጆ ድምጽ ነው ያለ። ግን በደንብ ቴክኒኮችን በደንብ ብልጠት ይፈልጋል። እሱ ላይ ነው እንጂ ቆንጆ ነው።
እሺ ዳንኤል፣ ቆንጆ ጉልበት አለ፣ powerful የሆነ ድምፅ ነው ያለው፣ ግን ቴክኒክ ነገሮቹ የሉም። አንደኛ ዘፈን ምርጫው ትክክል አይደለም። ለሶስተኛ ዙር የሚሆን ዘፈን አይደለም። ምንም ውጣ ውረድ የለውም። አንድ ቦታ ላይ ያለ ዜማ ነው፣ flat ነው። ምናልባት ለማስጨፈር፣ ሰው ለመጫወት ምናምን እንዲህ ለማስደነስ ምናምን ነገር ሊሆን ይችላል። ግን እንደ ውድድር ደግሞ ብዙ የምናይበት አንተ ላይ የምናየው ነገር እዚህ በዚህ ዘፈን even ብታዜመውም እንኳን እንደ ውድድር ትንሽ ከባድ ነው አሁን ይዘህ የመጣው ዘፈን እና እንደ ሶስተኛ ዙር የዘፈን ምርጫ ጎድቷል ብዬ አስባለሁ። ብዙም የተዘጋጀም አይመስልም። ትንሽ ለእኔ ዝቅ ያለ ነው።
እሺ ዳንኤል፣ ባለፈው ያቀረብካቸው በጣም ግሩም የሆነ ያንተን አቅም የሚያሳይ ስራዎች አይተናል። ጥሩ ነው። ዛሬ ምንድን ነው ያየሁት? የዘፈን ምርጫ ሳይሆን ለዛው የጠፋው ችኮላው ነው። ሮጠው የሚገባ ታውቃለህ፣ ተቀይር ተብሎ ሲገባ ሮጦ የሚገባ mic የሚይዝ ሰው እንደዛ አይነት ነው የሆንከው። ተረጋግተህ ቁጭ ብለህ ዜማውን original ዘፈኑን በደንብ ከሰማው ረጋ ብለህ ብትጀምር ኖሮ እነዚህ ለዛዎቹ ቅላጼዎቹ ምናምኖች ይመጣሉ። ስለዚህ አሁን ያዘፋፈን ችግር የለውም፣ የዘፈን ምርጫ ችግር የለውም። ዘፈኑን ማጣደፉ በራሱ ለዛውን አራግፎታል። ገብቷል ስሜቴ? ስለዚህ እነዚህ ነገሮች ይታረሙ።
ውጤት ላይ እንዴት ነው?
አይ እኔ ቢጫ ለማድረግ ይከብደኛል። Sorry፣ የግሌ አቋም።
የሆነ ነገር ልንሰማው እንችላለን። አንድ ነገር አጭር ነገር እንስማው። እኛ insist ማድረግ እንችላለን። ይሄንን
ሌላ አንድ ነገር ማለት ትችላለህ?
እንስማው እስኪ። ያንተን ተሰጥኦ የሚገላግል ማለት ነው። እንደዚህ ዘነው ነው ሁለቱንም ነው የምንጠራው።
Aniin qabu laafiraa biyya baay'eetan jira. Siyyaa dheerayyaa harmee nagaa naa jiraadhume nagaa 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 naa jiraadhume nagaa nagaa fayyaa naa jiraadhume. Rakkoo namni deemalee biyya ba'u salphina. Arabbiin manaa kadhu nu waaf dhufeen baarana. Saa namni kee fayyaa nagaan galii bobbayi. Iyyumaanumaa miti nagaatu manaa ta'i. Nagaa nagaa nagaatu manaa ta'i. Nagaa nagaa fayyaatu manaa ta'i. Yaa harmeetu ayyaanni waggaa ga'ee wal fiirri wal gaafataa deeseetu amma waca kee dhufaa amma sumatti himaanataa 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 himaanataa.
እሺ ከሶፊ ነው እንጂ።
አይ እኔማ ቅድም ጨረስኩኝ እኮ የእናንተ ነው አሁን።
ግን አሁን በዚህኛው አሁን ወደ አንተ የሰጠኸውን
እናንተ ወደ እኔ አልመጣም። ወደዚህ አሁን ምን እኔ እዛው ላይ ነኝ፣ የቅድሙ ላይ ነኝ።
አሁን እንዴት ነው አንተ የተሰማው ስሜት? ከዛ የተሻለ ነው የሰራው ወይስ የባሰ ነው?
በቃ ጆሮን እሱ ዘግቶታል።
ምንም አይ
አልፈለገም።
እኔ እዛው ላይ ነው ያለሁት። ቋንቋው አሁን ኦሮምኛ ስለሆነ አዲስ ስለሆነ ለጆሮአችን ምናምን ትንሽ እንትን ሊል ይችላል ማለት ሲሰማ No አይደለም፣ ግድ የለም አረገ ሲሰማ ለጆሮ አሪፍ ሊመስል ይችላል
ትንሽ አየህ፣ ትንሽ ትንሽ
አሪፍ ነው።
አዲስ ስለሆነ። ግን ቴክኒኮቹን እኔ ይሄ melody ባላቀውም ቴክኒኩ ምናምን still የደራረቀ ነገር እንደሆነ ጉልበቱ ብቻ ፈጦ እንደወጣ ነው የተሰማኝ።
አይ 100%
ስለዚህ እዛው ላይ ነው ያለሁት።
እስኪ ለዛሬ ለድራመራችን እና ለኪቦርዲስታችን እስኪ እንትኑን እንስጣችሁ።
መንቀልቀሉ አለ አሁን በዚህኛው ዘፈን ላይ እንትኑ ማለት ነው መፍጠኑ፣ ግን ድምፁ ግን ጥሩ ድምፅ ግን አለው፣ ጉልበትም አለው፣ ጥሩ ድምፅ አለው።
አዎ መፍጠኑ
ግን ይሄ በቃ የሚሮጠው ነገር ብቻ
ምን ይሰማል?
ስለዚህ ይለፈኝ ሲደመር መንቀሽቀሽ ምንድን ነው የሚሆነው?
ድምፁ ቆንጆ ሲቀነስ ድምፁ ቆንጆ ነው።
ቆንጆ ነው።
መጀመሪያ እንደውም ኦሮምኛው የሚሰራው
አዎ እኮ የበለጠ ጥሩ ይሆን ነበር። አዎ ልክ ነው። እሱ okay። ይሄን ያህል እንትን ከተነጋገርንበት በስህተት ቢያልፍ ይሻላል። ዛሬ በደንብ በሚቀጥለው ሰርተህ እና ዛሬ ቢጫ ነው ማለት ነው።
ተማረ።
ሰላም ናችሁ?
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
ደህና ነን።
እንዴት ነው ሰቆጣ?
ምንም አይልም እንግዲህ ተመስገን ነው።
እንዴት ነበር ሁለተኛ ዙር ላይ?
ሁለተኛ ዙር አሪፍ ነው። እጠር አድርጌው ነበር። ያው እሱን ለማካካስ ነው አሁን የመጣሁት።
ቆንጆ ለብሰሃል ዛሬ ደግሞ።
እሺ፣ አመሰግናለሁ።
እሺ፣ ዛሬ ምንድን ነው የተዘጋጀው?
ዛሬ የተወዳጁና አርቲስት የማዲንጎን ሙዚቃ ነው ይዤ የመጣሁት።
እሺ፣ ምን የሚለው?
ትዝታ።
እሺ፣ 2 ደቂቃ አለ። መልካም እድል።
አግኝቶ ላይ ያገኝ ወይ ጠቅሞ ላይ ጠቅመው ሰው ለምን ይኖራል ትዝታ ሲያደክመው? ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው ማሰብ? ምንድነው ትዝታ? ባክተው የማይሉት የሁሉም ሰው ጌታ ይኸው ሰው ይኖራል በትዝታ ሰበብ፣ ይኸው ሰው ይኖራል በትዝታ ሰበብ፣ የኋሊት ሲጋለብ ትላንትን በማሰብ። ሰው እንዴት ባለፈው በትናንት ይኖራል? ሰው እንዴት ባለፈው በትናንት ይኖራል? ዛሬም በእጅ ይዞ ለነገው መሰላል፣ ዛሬም በእጁ ይዞ ለነገው መሰላል። ገለል በል ትዝታ ልርሳ በሽታዬን፣ አትጋርድ ለየበት የነገ ተስፋዬን፣ ባይጠፋሽ ያራው ትዝታው ቢነፍስ ባለፈ ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ስጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ገነባለው እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳለቅስ አልገኝም። ያለፈ ላይ ቀየር በከንቱ ይለፋል፣ ያለፈ ላይ ቀየር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪን ይጋፋል። ትንሽ እልፍ ሲሉን እልፍዬ ተገኘ፣ ትንሽ እልፍ ሲሉን እልፍዬ ተገኘ፣ ዳነው በልቦ ሞቱን የተመኘ። ለምን በትዝታ ኑሮ እንገፋለው?
ለምን በትዝታ ኑሮዬን ገፋለው፣ ኑሮዬን ገፋለው? ለምን በትዝታ ኑሮዬን ገፋለው፣ ኑሮዬን ገፋለው? ማጣትም እንዳለ ለማግኘት ጊዜ አለ። አይ ማጣትም እንዳለ ለማግኘት ጊዜ አለው። አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ ታሰበ አልታሰበ ከልኩን አያልፍ። ታሰበ አልታሰበ ከልኩን አያልፍ። ታሰበ አልታሰበ ከልኩን አያልፍ። ታሰበ አልታሰበ ከልኩን አያልፍ።
በጣም ቆንጆ ነው። በጣም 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 ደስ ይላል። ሰው የቤት ስራውን ሰርቶ ሲመጣ ለማረም ቀላል ነው፣ ጨርሶታል ማለት ነው። እና በጣም ነው የተደሰትኩት። በተለይ በቃ አንተ ውስጥ ያለውን ብቃትህን፣ በተለይ ይሄ ትንፋሽ አያያዝ፣ ይሄ ወደ ላይ የሚወጣውን ላይ ይሄ በቃ አንዳንድ ሰው ተጨንቆ በቃ የሚሰራው በጣም ኃይለኛ ዘፈን ነው። ዘፈኑ ማዲንጎ የተጫወተበት scale ደረጃው በጣም ከፍ አድርጎ የተጫወተው ነው። በአዲስ መንገድ ያመጣው ነው። ሁላችን የምንወደው ዘፈን ነው። አንተ ደግሞ ስትሰራው ሰው በቃ ሰው የሚያዳምጥ ሰው በቃ በደንብ አድርጎ ነው በቃ ጆሮ ውስጥ እንዲገባ አድርገህ ስሜት ተቆጣጥረህ በቃ ተጋብቶብን እንድንሰማ የረጅም ደቂቃ የተቀመጥነው እየሰማ ነው በጣም ደስ ስለሚል ነው። እና አንተ ደግሞ ስትወጣው ደግሞ ተዝናንተህ በደንብ አድርገህ በቃ ጉሮሮ በሚችለው በደንብ አድርገህ አጥንተዋል። ለመዝፈን ምንም አልተቸገርክም። ጉሮሮን በፈለግከው አይነት መንገድ ማስተናገድ ይችላል። እኔ በቃ ምልህ በቃ ጠብቀው ይሄን ድምፅህን በተቻለ መጠን እንዳይጎዳብህ ራስህን ጤናህን እየጠበክ አንዳንድ ችግሮች ቢኖሩትም እነሱን ነገሮች ወደ አፍንጫ አንዳንድ የሚመጣ የሚበዙት ነገሮች አሉ። እነሱ በሂደት ይቀየራሉ። ግን ጉሮሮ ላይ ያለው ግን የሚሽከረከረው ነገር ግን በጣም አሪፍ ነው። ራስህን ጠብቅ። የሚቀጥለው ጊዜ ጥሩ እንዲሆን እመኛለሁ። በጣም አሪፍ ነው በቀረበው ነገር ለኔ።
ቆንጆ ነው ተማረ። በጣም ያው የሚጠበቅ ነገር ነው። ጥሩ ነገር እንጠብቃለን ካንተ፣ እሱንም እና ያገኘ ነው። በጣም ደስ ያለኝ ምንድነው መጀመሪያ ዘፈኑን ስትመርጠው በጣም ፈርቼ ነበር። ከዚህ በፊት ስትጫወታቸው ከነበሩት ወጣ ስለሚል አንደኛ በጣም ፈርቼ ነበር። ሁለተኛ ደግሞ ያንተ ቀለም ውስጥ ያለም አይደለም የሚለው የዘፈኑ ባህሪ ብዬ ነበር። አንድ ማሳያ የሆነው ዛሬ ምንድነው ጥሩ ድምፃዊ ጥሩ መቆጣጠር የሚችል ሰው በየትኛውም አይነት የድምፅ ቀለም ውስጥ ቢሆን የትኛውም አይነት ውስጥ ቢሆን፣ ምክንያቱም bass አይደለም ያንተ ድምፅ፣ የማዲንጎ ድምፅ bass ነው። በዛ ውስጥ ነው የተጫወተው። Of course ማዲንጎ ሰፊ range ውስጥ ስለተጫወተው ነው እንጂ የድምፁ ባህሪ ወፍራሙንም ሲጫወተውና እሱን አካባቢ በተለይ lower ኡን ስትጫወተው ትቸገራለህ ምናምን ብዬ ነበር። እና ሁለት control አድርገኸው የተጫወትክበት መንገድ የተቆጣጠርከው መንገድ ድምፅህን ለዘፈኑ እንዲሆን አድርገህ ያደረከው በሆነ ብቃት ነው። እሱ በጣም ይሄ ኃይለኛ የጆሮ ብቃት ያለው ሰው በጣም ጥሩ ጆሮ ያለው ሰው የሚሰራው አሰራር ነው። በጣም ደስ በሚል ነው። ምንም ሰው በቃ perform ማድረግ የለም አንድ stage ላይ ወጥቶ ከሙዚቃ ጋር ቢሆን ራሱ ይሄ ራሱ የትም ቦታ መሰማት የሚችል በጣም ደስ የሚል ነው። ባንተው ቀለም እሱን ነው የወደድኩት። ደግሞ ወደ ማዲንጎ ምናምን ለመሄድ ምናምን ያለ ነገር ሳይኖር በራስ ቀለም ውስጥ በራስ ውስጥ range ኡንም ተቆጣጥረህ ድምፁንም ተቆጣጥረህ ነው። ምንድነው ለአንተ ልልህ የምፈልገው ነገር ምናልባት አንተ ላይ መስራት የሚኖርብህ ብዬ የማስበው የድምፅህ ቀለም ላይ ደግሞ ፍንጭትም አለች አይደለ? በነገራችን ላይ ድምፅ ባህሪ ላይ ራሱ ለውጥ ያመጣል። ይታወቃል። አንተ እንደሱ አስበው ታውቃለህ? የለም። ድምፅ ባህሪ ላይ ራሱ የሆነ ነገሮች ያመጣል። እሱን ያነሳውበት ምክንያት ምንድነው? ፍንጭት በመሆን እንኳን ራሱ የሚመጣ የድምፅ ባህሪ አለ። እዛ ጋር ራሱ የሚል ነገር አብሮ ከድምፅ ጋር ሊመጣ ይችላል።
ስለዚህ በአፍ አከፋፈት ነገሮችን ሁሉ control ማድረግ ይቻላል። የምትፈልገውን ቀለም እንዲመጣ፣ ሙሉ የሚሆን ነገር እንዲመጣ እና ከትንፋሽ አጠቃቀም ጋር ሁሌ የምንናገራቸውን እነሱ ላይ መስራትና ማጎልበት ትንሽ ሊፈልግ ይችላል። ድምፅን ወደ መጨረሻ ስትሄድ እንከን ሊሆንብህ የሚችለው ነገር እሱ አካባቢ ነው ውድድሩ። አንተ በጣም አሪፍ ጆሮ አለ። ዘፈን የምትረዳበት መንገድ በጣም ደስ ይላል። በጣም ቁጥጥር አለ። የ pitch የቅኝት ቁጥጥር በጣም ቆንጆ ነው። ከተወሰነች ቦታ ላይ እንደዚህ ነገር እሱ ብዙም እንትን የሚያደርግ ነገር አይደለም። እንደ ውድድር አሁን ባለው በበዓለ ሙዚቃ ይሄ በጣም በጣም ቆንጆ ስራ ነው እና በጣም ደስ ብሎኛል።
ተማረ በጣም አሪፍ ነው። በጣም ቆንጆ ነው። በጣም ጥሩ አቀራረብ ነው። ከአለባበስ አንስቶ ገና ስትገባ ራሱ ስሙኝ ስሙኝ የሚል አይነት አቀራረብ ነው። የ stage discipline ኑ በጣም ቆንጆ ነው። Express የምታደርግበት የ expression ኑ፣ የዘፈኑ የግጥሙን ባህሪ የምትገልጽበት ነገር እዛ ስሜት ውስጥ ገብተህ ነው ፊት ላይ የሚታየው ነገር የግጥሙን ባህሪ በደንብ አድርገህ ነው የገለጽከው። በጣም ወድጄዋለሁ። ሌላው ለብዙ ተወዳዳሪዎችም እንደ ምሳሌ ማስተማሪያ ይሆናል ብዬ አንተ ጋር ያየሁት አንድ ትልቅ quality ምንድን ነው? Dynamics control የሚባል ነው። ይሄ ወደ ላይ የሚወጣውን ወደ ታች የሚወርደውን ነገር ወደ ታችም ስትወርድ አይረብሽም፣ ወደ ላይም ሲወጣ አይረብሽም። የብዙዎቹ ችግር ታች ላይ ጥሩ ይሰሩትና ወደ ላይ ሲወጣ ትንሽ የመጮህና የመረበሽ ጆሮ የመውጋት ነገር አለ። አንተ ጋር በደንብ control ተደርጎ ነው የተሰራው። ይሄ በጣም የሚደነቅ ነው። በማይክራፎንም ቢሰማ አሁን የሰማሁት ነገር የሚረብሽ ነገር አይደለም። በባንድም ቢሆን በጣም ወጥ ነው። Recording ላይም ራሱ ሲገባ ይሄ ድምፅ በጣም የተመቸ ነው የሚሆነው እና እጅግ በጣም ያደነኩት ነው። የ major የመጠንከውም ወደ ታችም ስትወርድ አልተቸገርክም፣ ወደ ላይም ስትወጣ አልተቸገርክም። በጣም ቆንጆ ነው። ትንሽ የኔ እይታ ቢስተካከል ብዬ ያሰብኩት ነገር ወደ ማዲንጎ ቀለም የሚሄድ ነገር አለ። አዘፋፈንህ ላይ የመምሰል ኮፒ የሚመስሉ አዘፋፈን እንትኖች አሉ። የኔ እይታ ነው እና እሱ ላይ ባይሆን የጥላሁንንም ይሁን የማዲንጎንም ይሁን የማንንም ስትዘፍን ወደፊት ዙሩ እየገፋ ሲመጣ የራስህን ቀለም ብንሰማው እኔ ደስ ይለኛል። ከጥላሁን ወደዚህ የመጣበትን ነገር በጣም ነው የገረመኝ። በጣም appreciate አድርጌዋለሁ። በዚህ ከአብርሃም ጋር እስማማለሁ፣ ያለውን ሀሳብ ጋር እስማማለሁ። ግን ወደ ማዲንጎ የሚሄድ ነገር ለእኔ
ሲጋብዘኝ ነው። ስትጋብዘኝ ስሜን ሁሉ እየጠራ አይ ግብዣን ተቀብያለሁ።
ግብዣዬን ከተቀበለኝ ይገባልና
እንደውም በጣም ያስገረመኝ ነገር ምንድን ነው፣ ድምፁ የተማረ ነው። በቃ አሁን የሰማ ነው የማዲንጎን ለማስመሰል የሚመስል ኦ የሚል የሆነ ምናምን ነገር የለም።
ተው እንጂ።
ግን ምንድን ነው ዘፈኑ ራሱ range ኡ ሰፊ range ውስጥ የተሰራ ስለሆነ ዘፈኑን ደግሞ ያዜመው ማዲንጎ ስለሆነ ሊመጣ ይችላል የሆነ ነገር ለማስመሰል ያለ ጥረት ግን ምንም የለም። እንደውም አስቦበት ይመስለኛል በራስህ የተጫወትከው።
እንግዲህ የ taste ጉዳይ ሊሆን ይችላል።
ለማስመሰል ብትፈልግ ትችል ነበር።
እኔ የአንዳንድ ቦታዎች ላይ የማዲንጎን ነገሮች የሚመስሉ ነገሮች ሰምቻለሁ። አረጌን ብንጠይቀው
አረጌ ገላጋይ
አይመስልም እንደሚል ይገባኛል፣ ግን ልንጠይቀው።
ልገላግልልህ።
በማስመሰል ነው ወይ የተጫወተው ነው።
አይ በረበረ የራሱ የሆነ ነገር በቃ ተዝናንቶ ይሄ ዘፈኑ ባህሪው ማንም ሰው ከአንድ ሰው ላይ ኮፒ አድርጎ ሲያመጣው ሁልጊዜ ሲሰማ ሰው የከሌን አስመስሎት ብሎ ይመጣል። የጆሮ ነው ይሄን የሚያዘውም የሚያዳምጠውም የሚለው። ግን አንተ ግን የራስህ ነገር አድርገህበት በራስህ በቃ ሌሎች ሰዎች ሞክረውት እኮ ሰምተነዋል። ግን በቃ ሲወጣ የሚጨነቀው ለመሞከር ያደረጉት ቅድም አብርሽ ያለው lower ኡ ላይ ታች ላይ ነበር ስጋት የነበረው። በቃ እሱ ላይ ሁሉ ትንፋሽን ይዘህ እንደምን ብለህ አምጥተዋል። ወፍራሙ አይደለም የመጣው፣ ግን በራስህ ቀለም በራስህ እንትን ያመጣው ነገር አለ። እሱ ላይ ምንድን ነው የሚፈልገው ደግሞ ካለን እሱን ለማምጣት ደግሞ ትንሽ ጉልበት ትንፋሽ ካንተ ደግሞ ሰጠት ማድረግ የሚፈልግ ነገር አለ እና ብዙ ነገሮቹ ጥሩ ናቸው። በጣም በጣም ቆንጆ ናቸው። ሶፊ
አይ ምን መሰለህ አብርሽ፣ አይ እኔ ችግር የለውም፣ እኔ ready ነኝ ለመሸነፍ።
ሶፊ ተሸንፈ አልቆ አያውቅም። እሺ።
ግን መሰል ብዙ አሁን አንዳንድ ዘፈኖች ኮፒ ተደርጎ ሙሉ ለሙሉ ቅርጹን ቀይሮ በሌላ ነገር የሰማናቸው ዘፈኖች የምናውቃቸው ዘፈኖች አሉ። ምናልባት ይሄ ይሄ ዘፈን ብሎ እዚህ ጋር መጥራት ባያስፈልግም የምናውቃቸው ዘፈኖች አሉ።
በጣም ኮፒ ባታደርገውም ግን አንተ ያዘፋፈን style ላይ ምናምን ይሄ አንዳንዴ የምትጠቀማቸው ይሄ
ላንቃ እንትን የሚያደርጋቸው
እንደሱ ነገሮችን በደንብ በቃ ወደዛ ነገር ሄዶብኛል።
Vowel ኦቹ።
ምንድን ነው አብርሃምም ያለ እኔም ያልኩህ አረጋኝም ያለ ነገር ውሰድና ይጠቅማል። ሁሉም ነገር ወደ ራስህ ከተኸው መሄድ የእኔ መሸነፍ አለመሸነፍ ምንም አይጠቅምም ላንተ።
በቃ ዘጋው ብቻ እሱ እንደምንም። እሺ።
እሺ ተማረ። ከኋላ ሆነው መቼም እዛው ሰቆጣ ሆነው የሚያግዟችሁ የሚያበረታቷችሁን በዚሁ አጋጣሚ እናመሰግናቸዋለን። የዛሬ ውጤትህ ለእነሱም ነው ይዘህ የምትሄደው፣ አረንጓዴ ይሆናል ማለት